السلام عليكم ورحمة الله وبركاته። ውድ የመቅደላ YouTube channel ተከታታዮች እንደምን አላችሁ? ከእኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ወዳችሁ ፈቅዳችሁ ለምታበረታቱ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አላህ ይስጥልኝ። አሁን ደግሞ አበረታቱኝ፣ የኔ ውዶች አበረታቱኝ በአላህ share፣ like፣ subscribe እያደረጋችሁ። ዛሬ የማሳያችሁ የፈጠያ አሰራር ነው። ፈጠያ አብረን እንሰራለን። እዚህ ጋር ዘይቱ አለኝ። እዚህ ጋር ደግሞ ወተት፣ አንድ ኩባያ ወተት፣ እዚህ ጋር ደግሞ ከኛ አንድ ኩባያ ስኳር፣ እርጎ፣ እዚህ ጋር baking powder፣ እዚህ ጋር ደግሞ ካሜራ አለኝ። አሁን እጨምራለሁ። በመጀመሪያ ወተቱን ጨምረዋለሁ። አንድ ኩባያ ወተት። ወተቱ መቀዝቃዛ መሆን የለበትም። ከፍሪጅ ልክ እንዳወጣችሁ ሳይሆን መሞቅ አለበት። ውጭ አስቀምጡት፣ ሞቅ ሲል ነው። ቀዝቃዛ ከሆነ ግን ያደርቃል። ሁለተኛ ይሄው አንድ ኩባያ oil፣ ማንኛቸውም oil ይሆናሉ፣ ዘይቱን ማለት ነው። አንድ ኩባያ ጨመርኩኝ። ሲቀጥል የቡና ስኒ ናት ይቺ ማለት ነው። ትልቁ አይደለችም። በዚህ አንድ ኩባያ ስኳር፣ ካሜራ እጨምራለሁ። ካሜራ እጨምራለሁ። ከዛ እርጎውን ማለት ነው። እርጎው እንደነገርኳችሁ ቀዝቃዛ መሆን የለበትም። እኔ አሁን ውጭ ላይ ስላስቀመጥኩት ይኸው ቀልጧል። ምክንያቱም ቀዝቃዛ ከሆነ ይደርቃል። አሁን ይሄንን ሁለተኛ ውሃ ወተት ባደረግንበት እቃ ላይ ውሃ ሞላለሁ። አንድ ኩባያ ውሃ፣ ያኔ እንደ ደቆታችሁ እንደምትሰሩት እናንተ ማለት ነው። ዱቄቱን ከመጨመራችን በፊት እንደዚህ እናደርገዋለን። አሁን እኔ ይበቃዋል። እኔ አሁን የምጨምረው ዱቄት እንደምታዩት ሰዎች ብዙ ስለሆኑ ይህንም ከ4 ኩባያ በላይ የሚበልጥ ዱቄት ነው የምጨምረው። ብዙ ሰው ነው ያለው። እናንተ እንደ ሰዋችሁ መጠናችሁን እንደ ሰዋችሁ። የማትረሱት ነገር ጨው እንዳትረሱ። እዚህ ጋር ጨው አለኝ። ያው ጨው ጨምሬበታለሁ። አሁን ወደ አቦካኩ ይኸው እዚህ ጋር እያቦካሁ ነው። በዚህ መልኩ ማሽን ከሌላችሁ በእጃችሁ በደንብ እሹት። ያው ጩኸት እንዳይረብሻችሁ አቡክተን ሊጣችን በዚህ መልኩ ታቦካ ነው። በደንብ እንዲታዘዘን መሆን አለበት። ሊጡ ደረቅ ታለም ጥሩ አይደለም። አያችሁት? እንደዚህ የሚያምርዬ ልስልስ ያለ ሊጥ መሆን አለበት። እንደፈለግን እንዲታዘዘን ማለት ነው። ደረቅ ከሆነ ደግሞ የሆነ አይከፍትም። ይህ አሁን እውት በጣም ታሽቷል። በጣም አሪፍ ነው። እንደዚህ አድርጌ አሁን እኔ ለግማሽ ሰዓት ያክል አስቀምጠዋለሁ። ከግማሽ ሰዓት በኋላ አሳያችኋለሁ። መልካም ቆይታ ተመልካቾች። ፈጢያችን በዚህ መልኩ ጨርሰናል። እንደምታዩት የሚያምርዬ ነው። እዩ በጣም ያምራል። ውስጡ ክፍት ያለ ነው። በጣም ያምራል። ጋግራችሁ ሞክሩት። እኔንም አበረታቱኝ። Bye.